ተሰብስበው ደጃልን ለመዋጋት ሰልፍ ይዘው እያለ إذ أقيمت الصلاة፣ ሶላት ትቆማለች። ምን ሶላት? የሱብሒ ሶላት። ልክ ሶላት ሊሰግዱ መህዲ ኢማም ሆኖ ሲገባ ينزل عيسى ይላሉ ነቢይ ስ ሰለም። ነቢ ዒሳ በመላይካ ተይዞ ወደ መሬት በገለጹት ግልጸት ይወርዳል። በጣም ይደናገጣሉ። የአላህ መልእክተኛ ረሱል የነገሯቸውን ሐዲስ ያስታውሳሉ። ሙእሚኑ ተክቢራ ያደርጋል። الله أكبر፣ لا إله إلا الله፣ صدق الله وصدق رسوله። የአላህ መልእክተኛ እውነት አሉ። ይኸው ዒሳ ወረደ፣ መሃላቸው ይወርዳል እያዩት። ይህኔ መህዲ ሲያየው ኢማም ሊገባ የነበረው ወደ ኋላ ይሸሽና تعال صل بنا፣ አሰግደን ሱብሒን ይለዋል። ነቢዩላህ ዒሳ ምን ይላል? لا إن بعضكم أمراء بعض፣ እናንተ የነቢ ኡመቶች አንዳችሁ በአንዳችሁ ላይ ናችሁ መሪ። تكرمة الله لهذه الأمة፣ ለእናንተ ልቅና አላህ ያደረገው ነው። እኔ ኢማም አልሆንም፣ ተከትዬ ነው ምሰግድ ይላቸዋል። ነቢ ዒሳ أول صف ቁሞ መህዲ ፊት ለፊት ገብተው ሱብሒን ሶላት ይሰግዳሉ። ከነቢ ዒሳ ጋር የሚሰግድ ትውልድ ይመጣል። الله أكبر፣ ሱብሓነላህ። ከዛም ሱብሒን ሰላት ሰግደው እንደጨረሱ ነቢ ዒሳ በሩን ክፈቱት ይላቸዋል። ዋናውን በር ሲከፍተው ደጃልን ከርቀት ያየዋል። ነቢ ዒሳ ያባረዋል፣ እሱ ይሮጣል። መጨረሻ ላይ ነቢዩ ስ ሰለም ባቡ ሉድ፣ ሉድ የሚባል በይተል መቅዲስ በር ላይ ያገኘዋል ይላሉ። እዚህ ላይ የሚገርም ክስተት ይከሰታል። فإذا رآه عدو الله ذاب كما يذوب الملح في الماء። ደጃል ነቢ ዒሳን ኢየሱስን ሲመለከተው መቅለጥ ይጀምራል አሉ። ልክ ጨው ውሃ ውስጥ እንደሚሟሟው መቅለጥ መሟሟት ይጀምራል። ነቢዩ ምን አሉ? ለው ተረከሁ ለንዛበ ሐታ የህለክ፣ ቢተወው ቀልጦ ውሃው ነው ይጠፋ ነበር አሉ። ነገር ግን አላህ በሳቸው እጅ ገሎ ለሰዎቹ እንደሞተ ሊያሳይ ነቢ ዒሳ ይሄዱና በጦር ይሄን ደጃልን ይዘው ይገሉታል። ይገሉትና ደሙን ወደ ህዝቦች እያሳዩ لا إله إلا الله ምን ይላሉ? ألا إن هذا قد مات፣ ይኸው ይህ ፍጡር ሞተ፣ ጌታ አይደለም። وإن الله حي لا يموت፣ አላህ ደግሞ ሕያው የማይሞት ነው ይላሉ ነቢ ዒሳ ዓለይሂ ሰላም። ፈተናውን አላህ በዚህ መልኩ እንዲጠናቀቅ ያደርገዋል። የደጃል ከባዱ ፈተና። ነቢ ዒሳም እሱን ከገደሉ በኋላ ዞር ሲሉ እነዛ ሙስሊሞች ችግር ያንገላታቸው፣ ረሃብ የጎዳቸው ፊቶቻቸውን እየደባበሰ ወዩሐዲሱሁም ቢደረጃትህም ዐንደላህ ይላሉ ነቢ ስ ሰለም። በጀነት ውስጥ ያላቸውን ደረጃ ይህን ፈተና በማለፋቸው የሚጠብቃቸውን ደረጃ ይነግራቸዋል ነቢ ዒሳ ዓለይሂ ሰላም። አላሁ አክበር፣ ማ አዕዘመ ሀዘ ዲን። ነቢያችን ስ ሰለም እንዲህ ነው በግልጽ ያስቀመጡልን። ነገር ግን ደጃል ይመጣል። ሲመጣ የምንጠበቅበት ሙንጂያት የሚያድኑንን ነገሮች ጥቆማ አደርጋለሁ ኢንሻአላህ። አንደኛ ነቢያችን ስ ሰለም ደጃልን ያየው ሰው ሱረቱል ከህፍን ይቅራበት ይላሉ። يقول النبي صلى الله عليه وسلم كما في صحيح مسلم من أدركه منكم فليقرأ عليه فواتح سورة الكهف። ደጃልን እኮ ከእናንተ መሃል ያገኘው ሱረቱል ካህፍን ይቅራበት አይጎዳውም አሉ። የመጀመሪያው ሱረቱል ካህፍ አለ አይደል? ያም መቅራት። በሌላም ሐዲሳቸው ላይ ሶሒህ ሙስሊም ላይ من حديث أبي الدرداء يقول النبي صلى الله عليه وسلم من حفظ አሉ የሐፈዘ 10 آيات من أول سورة الكهف ከሱረቱል ካህፍ የመጀመሪያዎችን 10 አንቀጽ የሐፈዘ عصم من الدجال አላህ ከደጃል ይጠብቀዋል። ሐፍዘናል። ራሳችንን ጠይቅ። እንግዲህ ፈተና ይመጣል፣ መጠበቂያው ግን ተሰጥቶናል፣ ለኛ ተትቷል ማለት። ሽንት ቤት ውስጥ ስንገባ ሸይጣኖች እንዳያጠቁን የሚባል ዱዓ አለ የለም? ካላለ የማን ችግር ነው?
የሰውየው ችግር ነው። አንድ ወንድሜ እያጫወተኝ አንዱ አወሊያ ሒፍዝ ሊያሐፍዝ መጥቶ መሰለኝ። ከዛ አንድ ወጣት ልጅ ይታመማል። ሒፍዝ ሊያሐፍዝ የመጣ ቁርአን ሲቀሩበት ጅኑ መጮህ ጀመረ። ለምንድን ነው ያዝከው ሒፍዝ ሊያሐፍዝ የመጣው ልጅ አሉት። እንዴ ምን ላድርግ አለ። እኔ የመጣሁት ከቦሌ አካባቢ እኔም ቁርአን ልቀራ ነው አለ። ሽንት ቤት ውስጥ ቁጭ ብዬ እያለ መጣና ሽንቱን ለቀቀብኝ ራሴ ላይ አለ። ያኔ አከናነብኩታል። ከመግባቱ በፊት እኮ اللهم إني أعوذ بك من الخبث والخبائث ቢል ቦታውን እለቅለት ነበር እኮ አለ። ደወል ነው ይሄ ለነሱ። አሁንም ደጃል ይመጣል። ይሄን ሕፈዙ መጠበቂያ የማን ድክመት ነው? ካላሐፈዝነ የራሳችን ድክመት ነው። ሁለተኛው ከደጃል የምንጠበቅበት ዱዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ስንጨርስ የመጨረሻው ድቡር ላይ እንድንል ያዘዙ ምንድነው? اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المسيح الدجال ومن فتنة المحيا والممات። ከደጃል ፈተና ጠብቀን ዱዓ ለሚባል ሶላት መጨረሻ ላይ። ሶስተኛው ከደጃል የምንጠበቅበት ከመጣ يقول النبي صلى الله عليه وسلم كما في البخاري ليفرن الناس من الجبال። ሰዎች አሉ ደጃል ከመጣባቸው ወደ ተራራ ሽሹ ይላሉ። አንዱ መንገድ ምንድነው? መሮጥ። ግልጽ ነው። መጣ ደጃል ከተባለ ቁመ መጋፈጥ አይደለም። ነብዩ ምን አሉ? ፈልየንአ ዐንህ የሚል ሌላ ሐዲስ አለ ሙስሊም ላይ። ይሸሽ ነው። ምነው አሉ ረሱል ሰለላሁ ዐለይሂ ወሰለም፣ አንዱ ሙእሚን ነኝ እጋፈጠዋለሁ ብሎ ይመጣል አሉ። ከዛ ተአምራቶች ያሳየዋል፣ በዛ ይማረክና ይከተለዋል አሉ። ስለዚህ አትቅረቡ፣ ደጃል መጣ ሩጠ ተራራ ውጣ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ዘመን ላይ የሚደርስ ትውልድ ይሄ ትምህርትም ከደረሰው ያስታውስ። ደጃል መጣ ከተባለ ሩጫ ነው ወደ ተራራ ኢንሻአላህ። ሌላው ደጃል አለመሆኑ የምናውቅበት መንገድ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ እኮ አላህን መሬት ላይ አታዩትም ይላሉ። إنه لن يرى أحد ربه في الدنيا። አላህ የምናየው የት ነው? አላህ ጀነት ውስጥ ያስገባንና وجوه يومئذ ناضرة إلى ربها ناظرة። አላህ እሱን ከሚያዩት ያደርገን። ስለዚህ ደጃል ከመጣብን የምንጠበቅበት ፈተና መውጫዎቹ እነዚህ ናቸው። የደጃል ጉዳይ እንዲህ ይጠናቀቃል።